ጦልሓ ቢን ዑበይዱላህ ሕያው ሰማዕት። ጦልሓ የዑበይዱላህ ልጅ፣ የዑስማን ልጅ፣ የዐምር ልጅ፣ የከዓብ ልጅ፣ የተሚም ልጅ፣ የሙራህ ልጅ። ከአላህ መልእክተኛ ጋር ሙራህ ቢን ከዓብ በተባለ አያታቸው ላይ፣ ከአቡበከር ጋር ደግሞ በከዓብ ቢን ሰዓድ ዘር ሐረግ ይገናኛሉ። የጦልሓ እናት ሳሕበ ቢንት ሐድረሚ ትባላለች። ኢብን ዳሃክ እንደዘገቡት ጦልሓ ቢን ዑበይዱላህ እንዲህ ሲል አውግቷል። የኡሁድ ዘመቻ ዕለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጎው ጦልሓ፣ በአሺራህ ዘመቻ ላይ ደግሞ ጦልሐቱል ፈያድ፣ እንዲሁም በሁነይን ዘመቻ ጊዜ ጦልሐቱል ጀዋድ በሚሉ ቅጽሎች ጠርተውታል። ጦልሓ በጣም ብልህ ነበሩ። ስለ አሰላለማቸው እንዲህ ሲሉ አውግተዋል። ከበስራ ገበያ ተገኘው። አንድ መነኩሴ ከቤተ አምልኮ ውስጥ ሆኖ ከገበያተኞች መሃል ከሐረም ወይንም ከመካ የመጣ ሰው ካለ ጠይቁ አለ። እኔ የመጣሁት ከዚያ ነው አልኩኝ። አህመድ ተከሰተን አለ። አህመድ ማን ነው ስል ጠየቅኩት። ቢን አብዱላህ ቢን አብዱል ሙጠሊብ። ነቢይ በሚሆን ጊዜ መጠሪያ ስሙ ይህ ሲሆን የመጨረሻው ነቢይ ነው። መነሻውም ሐረም መካ ነው። የተምር ዛፍና ጥቋቁር አለቶች ወዳሉበት ምድረ በዳ መሬትም ይሰደዳል። ፈጥነህ ተከተለው አሉ። ንግግሩ ከልቦናዬ ውስጥ ገባ። ፈጥኜም ወደ መካ ተመለስኩ። አዲስ የተከሰተ ነገር እንዳለ ስጠይቅም ታማኙ ሙሐመድ ቢን አብዱላህ ነቢይ ነኝ እያለ ነው፣ አቡበከር ተከታዩ ሆኗል አሉኝ። እንዲህ ስል ከራሴ ጋር አወጋሁ። በአላህ እምላለሁ ሙሐመድና አቡበከር በመጥፎ ነገር ላይ አይስማሙም። ሙሐመድ ዕድሜው 40 ዓመት ደርሷል። ከዚህ ቀደም ውሸት ሰምተንበት አናውቅም። በሰዎች ላይ ለመዋሸት ያልደፈረ በአላህ ላይ ለመዋሸት አይደፍርም። ከዚያም ወደ አቡበከር ሄድኩኝ። ይህን ሰው ተከተልከውን ስል ጠየቅኩት። አዎ፣ አንተም ሂድና አግኘው፣ ተከተለውም፣ ወደ እውነት ነው የሚጠራው አለኝ። ጦልሓ ለአቡበከር መነኩሴው የነገረውን አወጋቸው። ተያይዘው ወደ አላህ መልእክተኛ ሄዱ። እስልምናንም ተቀበሉ። በጉዞው ያጋጠመውንም ነገራቸው። ነውፈል ቢን ኹወይሊድ የአቡበክርና የጦልሃን መስለም ሲሰማ ሁለቱንም ያዛቸው፣ በአንድ ገመድም ጠፈራቸው። የበኒ ተሚም ጎሳ አልታደጋቸውም። ነውፈል የቁረይሽ አንበሳ በሚል ቅጽል ስም ነበር የሚታወቀው። ከዚህ ክስተት የተነሳ አቡበክርና ጦልሓ ተጣማሪዎች ተብለው ተጠሩ። ጦልሓ በዚያ አኳኋን እስልምናን በመቀበል ቀዳሚ ሆነ። በእርግጥ የሰፊ ንግድና የብዙ ሀብት ባለቤት ነበር። ግና በበጎ ነገር ሌሎችን ቀደመ። የኡሁድ ንስር። በኡሁድ ዘመቻ ቁረይሾች በከፍተኛ ሁኔታ ተዘጋጅተው በነቢዩና ሰለላሁ ዐለይሂ ወሰለም በተከታዮቻቸው ላይ ተመሙባቸው። በታላቁ የበድር ዘመቻ የደረሰባቸውን ብርቱ ሽንፈትና ውድመት ለመበቀል ቋምጠዋል። በዚህ ዘመቻ ድል ማግኘት እንዳለባቸውም ወስነዋል። ለዚህም ሲባል ከሙስሊሞች በተሰነዘረባቸው ብርቱ በትር ተስፋ ያልቆረጡ ጽኑና ጀግና ጦረኞቻቸውን አሰልፈው በሙስሊሞች ላይ ቁጣቸውን አዘነቡ። ይህም ሆኖ በመጀመሪያ ድል አልቀናቸውም። የሙስሊሞችን ጠንካራ ጥቃት መቋቋምም ሳይችሉ ቀርተው በድንጋጤ ተውጠው ከጦርነቱ መስክ አፈገፈጉ። ሙስሊሞች በካህዲያን ላይ የደረሰውን ውርደትና ማፈግፈጋቸውን ሲመለከቱ ተቻኩለው መሳሪያ አስቀመጡ። ምክንያቱም የጦርነቱ ውሎ አድክሟቸዋል፣ አካላቸው ዝሏል። ከጋራው ላይ ሆነው ጠላትን በቀስት እንዲከላከሉ የተመደቡ ቀስተኞችም ከምርኮው የድርሻቸውን ለማግኘት ስፍራቸውን ትተው ወረዱ። የጥንት ሰዎች እንደሚሉት ጦርነት ማታለል ነውና ቁረይሾች በድንገት ከበቧቸው። የጦርነቱን ልጓምም ተቆጣጠሩት። በዚህ የጦርነት ረመጥ ውስጥ ከሁለቱም ወገኖች በመቶዎች የሚቆጠሩ ሰዎች ተገደሉ። ሙስሊሞች በተፈጠረው ድንገተኛ ነገርና በጠላት ፈጣንና ጠንካራ ጥቃት ግራ ተጋቡ። በዚህ ፈታኝ ወቅት ጦልሓ የአላህን መልእክተኛ ተመለከተ። ነቢዩ በአደጋ ተከበዋል። ሰይፎች ወደ እርሳቸው ዞረዋል። የተራቡ ውሾች ሊበሏቸው አሰብስፈዋል። በሁሉም አቅጣጫዎች የፈረሶች ድምፅ ያስገመግማል። ወንጀለኛ እጆች ሊያጠቋቸው ተዘርግተዋል። ግና አንድ ኃይል ይህን የጠላት ጦር ሰንጥቆ መጣ። ነቢዩን ከእኩያን ጥቃት ታደገ። ይህ ኃይል በአንድ ብርቱና ጀግና ሰው የተመሰለ ነው። ያ ሰው ጠልሓ ቢን ኡበይዱላህ ይባላል። በግራ እጁ የአላህን መልእክተኛ ያዘ፣ ወደ ደረቱም አስጠጋቸው። ሰይፉን እጀታ በቀኙ ይዞም ከወዲያ ወዲህ ያወናጭፈው ጀመር። እርሱ ሰይፉን ባንቀሳቀሰ ቁጥር አንገቶች ከአካላቸው እየተነጠሉ ልክ እንደ ዛፍ ቅጠል በዙሪያው ረገፉ። ሕያው ሰማዕት። አቡበክር የጠልሃን የኡሁድ ውሎ በሚያምር ቋንቋ ገልጾታል። ልጃቸው አይሻ ባስተላለፉት ዘገባ እንዲህ ብለዋል። አቡበክር የኡሁድን ዘመቻ ሲያወሱ እንዲህ ይሉ ነበር። ቀኑ የጠልሃ ቀን ነበር። ከነቢዩ ዘንድ ቀድሜ ደረስኩ። ለእኔና ለአባ ኡበይዳ ወንድማችሁን እርዱት አሉን። ጦልሓን ማለታቸው ነበር። ከ70 ቦታዎች ላይ በጦር በቀስትና በሰይፍ ተወግቶ ጣቶቹም ተቆርጠው አገኘነው። እገዛም አደረግንለት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚያ ቀን በኋላ ስለ ጦልሃ ሲናገሩ ሞቶ በምድር ላይ የሚራመድ ሰው ማየት የፈለገ ጦልሓ ቢን ዑበይዱላህን ይመልከት ይሉ ነበር። አላህ ጦልሓና መሰሎችን አስመልክቶ እንዲህ ብሏል።
من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر ومنهم من ينتظر وما بدلوا تبديلا.
ከአማኞች በእርሱ ላይ ለአላህ ቃል ኪዳን የገቡትን በእውነት የፈጸሙ ወንዶች አሉ። ከእነርሱም ስለቱን የፈጸመ ለሃይማኖቱ የተገደለ አለ። ከእነርሱም ገና የሚጠባበቅ አለ። የገቡትን ቃል መለወጥንም አልለወጡም። ሱረቱል አሕዛብ 23ኛው አንቀጽ። የጦልሃ አስተዋጽኦ ቁሳዊ ብቻ አልነበረም። አላህ የሰጠውን ገንዘብ ለዳዕዋው በገፍ እንደቸረው ሁሉ ነፍሱንም ችሯል። በውጊያው መስክ ከፊት በመሰለፍ የአላህን መልእክተኛና ሃይማኖቱን ከጥቃት ታድጓል። ነፍሱን የሚቸር በእውነቱ ሰዎች ሁሉ ሲሰስቱ የነፍስ ሕይወት ስጦታ አቻ ያለሽ ችሮታ። ጦልሓ የምርጥ ስብዕና ባለቤት ነው። እርሱ አብዱራህማን ቢን አውፍና ዑስማን ቢን አፋን በዘመነ መሀይምነት ባለጸጋዎች ነበሩ። አንዳች ማህበራዊ ቦታ ያለው ሰው በተለምዶ ሀብቱና ክብሩን ከአደጋ ላይ በመጣል ጉዳይ ውስጥ ላለመሳተፍ ከፍተኛ ጥንቃቄ ያደርጋል። እነዚህ ስብዕናዎች ግን ለዱንያ ሳይጓጉ እስልምናን ተቀበሉ። የዚህች ዓለም ብልጭልጭ አላታለላቸውም። ለመጪው ዓለም ስኬት ተጠቀሙበት። ለእስልምና ዳዕዋ መሳካት ሀብታቸውን ያለመሰሰት መጸወቱ። ይህ ከመሆኑ አኳያ አላህ በመጪው ዓለም ጸጋውን ያለ ገደብ ቢሰጣቸው የሚገርም አይደለም። በመጪው ዓለም ጀነት እንደሚገቡ የተሰጣቸው ምስክርነት ብቻ ለውለታቸው በቂ ምላሽ ነው። የጦልሃ ቸርነት። የጦልሃ ቸርነት እስከ ጥግ የደረሰ ነበር። ይህም ባህሪውን ከባለቤቱ ከሱዓዳ ቢንት አውፍ በላይ የሚነግረን የለም።
እንዲህ ስትል አውግታለች። አንድ ቀን ከጠልሃ ዘንድ ስገባ በሐሳብ ተውጦ አገኘሁትና ምን አገኘህ ስል ጠየቅኩት። ገንዘቤ በጣም በዝቶ አሳሰበኝ አለኝ። ይህን ያህል የሚያስጨንቅህ ከሆነ ለሰዎች አካፍለው አልኩት። ተነሳና ሰዎችን ጠራ። አንዲት ዲርሃም ቤሳቤስቲን ሳያስቀርም ሁሉንም አደላቸው። ጃቢር ኢብን አብዱላህ የጠልሃን ቸርነት ሲያወሳ እንዲህ ይላል። ገንዘብ ሳይለምኑት በመስጠት እንደ ጠልሃ ቸር ሰው አላየሁም። ለቤተሰቦቹና ለዘመዶቹ በጣም ደግ ነበር። ብዙ ቢሆንም ሁሉንም ይቀልባቸዋል። ይህም በተመለከተ ከበኒ ተሚም ጎሳ ውስጥ የማይረዳው አንድም ግለሰብ እንደሌለ ተነግሮለታል። እያንዳንዱን አባወራ ከነቤተሰቡ ይደጉማል። ያላገቡትን ያጋባል፣ ድሆችን ያገለግላል፣ የባለዕዳዎችን ዕዳ ይከፍላል። አንድ ሰው ከጠልሓ ቢን ኡበይድላህ ዘንድ መጣና ገንዘብ ይደጉመው ዘንድ ጠየቀው። የዝምድና ትስስር እንዳላቸውም አጫወተው። ይህ ካሁን ቀደም አንድም ሰው ያልነገረኝ የዝምድና መስመር ነው። ዑስማን ቢን አፋን 3000 ዲርሃም ሊገዛኝ የጠየቀኝ መሬት አለ። ከፈለክ ውሰደውና ተጠቀምበት። ከፈለኩም ለዑስማን በ3000 ድርሃም ልሽጠውና ገንዘቡን ልስጥህ አለ። ሰውየውም ገንዘቡን ብትሰጠኝ ይሻለኛል አለ። ጠልሓ ገንዘቡንም ሰጠው። የጠልሓ ህልፈተ ህይወት። ጠልሓና ዙበይር ከአሊ ጋር ተወዛገቡ። ውዝግባቸውም ወደ አሳዛኝ እርምጃ ተሸጋገረ። አሊ ለሰላም ጉጉ በመሆናቸው አንዳች ነገር ለሁለቱም አስታወሷቸው። እነርሱም ሳይከራከሩ ተቀበሏቸው። ጠልሓ በአሊ ንግግር ልቡ ተነካ። አሊ እንዲህ ነበር ያሉት፣ የአላህ መልእክተኛ እንዲህ ማለታቸውን አልሰማህምን? አላህ ሆይ አሊን የተወዳጀን ተወዳጀው፣ እርሱን ጠላት ያደረገን ጠላት አድርገው። ከኔ ጋር ቃል ኪዳን ወይንም በይአ የፈጸምከው ቀድመህ ነበር፣ ግና ቃል ኪዳንህን አፈረስክ። አላህ እንዲህ ብሏል።
إن الذين يبايعونك إنما يبايعون الله يد الله فوق أيديهم فمن نكث فإنما ينكث على نفسه ومن أوفى بما عاهد عليه الله فسيؤتيه أجرا عظيما.
እነዚያ ቃል ኪዳን የሚጋቡ ቃል ኪዳን የሚጋቡት አላህን ብቻ ነው። የአላህ እጅ ወይንም ኃይሉ ከእጆቻቸው በላይ ነው። ያፈረሰም ሰው የሚያፈርሰው በነፍሱ ላይ ብቻ ነው። በእነርሱ ላይ አላህን ቃል ኪዳን የተጋባበትን የሞላም ሰው ታላቅ ምንዳን በእርግጥ ይሰጠዋል። ሱረቱል ፈትሕ 10ኛ አየት። ጠልሓ ይህን የአሊ ቃል ሲሰማ አላህን ምህረት እለምናለሁ አለና ተመለሰ። መርዋን ቢን ሐከም አየው፣ በቀስት አስወንጭፎም ገደለው። አይሻ እንዲህ ብለዋል፣ ከቤት ውስጥ ነበርኩ። የአላህ መልእክተኛ ከሳሎን ተቀምጠዋል። ጠልሓ ቢን ዑበይዱላህ መጣ። በእኔና በእነርሱ መካከል ግርዶ አለ። የአላህ መልእክተኛ እንዲህ አሉ፣ ሞቶ በምድር ላይ የሚራመድ ሰው ማየት የፈለገ ጠልሓን ይመልከት። ሰደቀላሁ አልዓዚም። ለጠልሓ አላህ ይዘንለት።